ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 24 ቀን 2014 ዓ.ም ዜናዎችን ከማቅረባችን በፊት ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያልን መልካም ምኞታችንን እንገልጻለን። ዜናውን ከማቅረባችን በፊት አርዕስተ ዜናውን እናስቀድማለን። በአዲስ አበባ የኢዱን በዓል ምክንያት በማድረግ የተፈጠረውን ግጭትና የፖሊስ መግለጫ፣ የሩሲያና እስራኤል ፍጥጫ፣ በእስር ቤት ድንገት ሞቱ የተባሉት ጀነራል ጉዳይ፣ በኢትዮጵያ ሞት የተፈረደበት ጋዜጠኛ፣ ደቡብ ሱዳንና የኢትዮጵያን ጉዳይ፣ አስገራሚው የህወሓት ሐሰተኛ መረጃና የታሰረው ጋዜጠኛ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የኢድ አልፈጥርን በዓል ምክንያት በማድረግ በአዲስ አበባ የተፈጠረውን ብጥብጥ መሰረት አድርጎ 76 ግለሰቦችን በቁጥጥር ስር አውያለሁ ሲል የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የ1443ኛው የኢድ አልፈጥር በዓል በአዲስ አበባ በሰፊ ፕሮግራም ታጅቦ በሰላማዊ ሁኔታ የተከናወነ ሲሆን፣ ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስታዲየም ውጪ በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታና ደህንነት ግብረ ኃይል ዛሬ ማምሻውን ባወጣው መግለጫ ገልጿል። የጋራ ግብረ ኃይሉ የኢድ አልፈጥርን በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጎ ወደ ስምሪት መግባቱን በማስታወስ በዓሉን ለማክበር ከወትሮ በተለየ መልኩ ህዝበ ሙስሊሙ በነቂስ ወደ በዓሉ ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆን የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤቱንም ለህዝብ ይፋ አደርጋለሁ ብሏል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማ አብዛኛው የበዓሉ ታዳሚ ስግደቱን ፈጽሞ የበዓሉን በረከት በመቋደስ ወደ ቤቱ ለመመለስ አስቦ የመጣ ቢሆንም አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንዲሁም ከውስጥና ከውጪ ጠላቶቻችን ስውር ተልዕኮ ወስደው ሀገራችን የምትታወቅበትን የሃይማኖት መቻቻል በመናድ ህዝቡን በሃይማኖት በመከፋፈልና በመለያየት ሀገራችንን ለማፍረስ በተለይ ከቅርብ ጊዜ ወዲህ በሁሉም የሀገራችን አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛሉ ሲል በስም ያልጠቀሳቸው ወገኖችን ተጠያቂ አድርጓል። እነዚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሁፎችን በመያዝ ጥቃትና በቀል ለመፈጸም ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ከዋላቸው ጸረ ሰላም ኃይሎች እጅ መያዙን ገልጿል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉትን ስውር ተልዕኮ ለመፈጸም ጥረት አድርገዋል ሲል የገለጸው ይኸው መግለጫ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በህዝብና በመንግስት ተቋማት ላይም ጉዳት ደርሷል ብለዋል። ይህንን እኩይ ተግባር ሲፈጽሙ የጸጥታና ደህንነት የጋራ ግብረ ኃይሉ ሁከቱን በትዕግስት በመከታተልና ዘመናዊ ቴክኖሎጂን በመጠቀም በህዝበ ሙስሊሙ በተለይም በሴቶች፣ ህጻናትና በሰላማዊ ሃይማኖት ተከታዮች ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄ ማድረጉን፣ ከዚህ ሁከትና ብጥብጥ ጋር በተያያዘ በግንባር ቀደምትነት የተሳተፉ 76 ግለሰቦች በቁጥጥር ስር መዋሉን፣ በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለህግ እንደሚያቀርብ ገልጸዋል። የሰው ልጅ ህይወት እንዳይጠፋና የአካል ጉዳት እንዳይደርስ ከሰላም ወዳዱ የሙስሊም ህብረተሰብ ጋር በመሆን ከፍተኛ መስዋዕትነት ከፍሎ መቆጣጠር መቻሉን የገለጸው ይኸው ግብረ ኃይል በበዓሉ ታዳሚዎች ላይም የሞትም ሆነ የአካል ጉዳት እንዳልደረሰ ማረጋገጡን፣ ይህ ደግሞ የሀገራችን የጸጥታና ደህንነት የጋራ ግብረ ኃይል ጥንካሬና ብቃት እንዲሁም ለህዝቡ ያለውን ወገንተኝነት ያረጋገጠ ነው ሲል ገልጸዋል። ሁከት በተነሳባቸው ቦታዎች ላይ ሰላማዊ የእስልምና እምነት ተከታዮች በአደባባይ ችግር ፈጣሪዎችን ለመከላከልና በህዝብና መንግስት ንብረት ላይ ጥቃት እንዳይደርስ ሲከላከሉ ተስተውሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ የጀርመኑ የናዚ ፓርቲ ዘዋሪ አዶልፍ ሂትለር የአይሁድ ዝርያ ወይም ደም ሳይኖረው አይቀርም ማለታቸውን ተከትሎ በሩሲያና በእስራኤል መካከል የተካረረ የፖለቲካ ክፍተት ተፈጠረ። እስራኤል ለማይረሳ ያለችው የላቭሮቭ የአፍ ወለምታም አፋጣኝ ይቅርታም እጠይቃለሁ አለች። የሩሲያው አምባሳደር ለብርቱ ውይይትም ተጠሩ። ከጣሊያኑ ሚዲስት ቴሌቪዥን ጋር ቃለ ምልልስ ያደረጉት የሩሲያው ጉምቱ ፖለቲከኛና የውጭ ጉዳይ ሚኒስትሯ ሰርጌይ ላቫሮቭ መሪዋም ዘለንስኪ የአይሁድ ዝርያ ባላት ዩክሬን ውስጥ የሚታየውን አፍቃሪ ናዚነትን ሩሲያ እንዴት ትመክታለች ለሚለው ጥያቄ ሲመልሱ ፕሬዚዳንት ዘለንስኪ እኔ አይሁዳዊ ሆኜ ስለምን አፍቃሪ ናዚነት ይወራል ሊሉን ይችላሉ። ነገር ግን ሂትለር በራሱ የአይሁድ የዘር ሀረግ እንዳለው እገምታለሁ። ካልተሳሳትኩኝም በርካታ አይሁዳውያን ጸረ ሴሜቲክ አቋም እንደነበራቸው ይታወቃል። በማንኛውም ቤተሰብ ውስጥ መጥፎ ሰው አይታጣምና ብለዋል። በሩሲያ ላይ የምዕራባውያን ጫና በበረታበት በአሁኑ ወቅት ጸረ ሩሲያ አቋሟን በይፋ ካልገለጹ ጥቂት አገራት መካከል አንዱ የሆነችው እስራኤል የውጭ ጉዳይ ሚኒስትሯ ያይር ላፒድ እስራኤል ከሩሲያ ጋር ጤናማ ግንኙነት ለመፍጠር የበኩሏን ጥረት እያደረገች በምትገኝበት በዚህ ወቅት ሩሲያ ቀዩ መስመር እየጣሰች ትገኛለች። የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አነጋገራቸው የማይረሳናም አስርታ የሚህ አይነቱ አባባል ታሪካዊ ስህተት ነው ብለውታል። በእስራኤል የሩሲያ አምባሳደር አንቶሊ ማክትሮቭ ከእስራኤል የውጭ ጉዳይ ሚኒስትር ቀርበው የእስራኤል ቅሬታ አዘል አቋም በዝርዝር ተነግሮላቸዋል። የዩክሬኑ ፕሬዝዳንት ዘለንስኪ አማካሪ የሆኑት ማይኬሌቭ ፓዲኮቭ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስተያየትም ጸረ ሴሜቲካዊነት ያለው ሩሲያ የናዚ ስርዓት ወራሽ መሆኗን አመላካች ነው፣ ሩሲያ በዩክሬን ሕዝብ ላይ ለፈጸመችው ጅምላ ጭፍጨፋ ማካካሻ ነው ሲሉትም የላቭሮቭን አስተያየትን አጣጥለውታል፣ አውግዘውታል።
በእስር ላይ የነበሩት የህወሓት ከፍተኛ ወታደራዊ መኮንን ዛሬ ድንገት በእስር ቤት ህይወታቸው አለፈ። አሸባሪውና ወራሪው የህወሓት ኃይል የመከላከያ ሰራዊቱ ሰሜን እዝ ላይ ጥቃት በሰነዘረበት ወቅት አስቀድመው በማዕከል የመከላከያን የሬዲዮ ግንኙነት በመበጣጠስና ለሽብር ቡድኑ ዓላማ በመዋል ተጠርጥረው በእስር ላይ የሚገኙት ከህወሓት ወታደራዊ መኮንኖች አንዱ የቀድሞ ሜጀር ጀነራል ገብረመድህን ፈቃዱ ወይም ወዲ ነጮ ዛሬ ቤተሰቦቻቸው አስጠርተዋቸው የተነጋገሩ እያለ ድንገት ወድቀው ህይወታቸው ማለፉ ታውቋል። በመከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ የነበሩት በትግል ስማቸው ወዲ ነጮ ዛሬ ሰኞ ሚያዝያ 24 ቀን 2014 ዓ.ም ባልታወቀ ምክንያት ህይወታቸው ማለፉን የፌዴራል ማረሚያ ቤት አስታውቋል። የፌዴራል ማረሚያ ቤት ኮሚሽን የጀነራሉን አሟሟት አስመልክቶ በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ ሲሆኑ ከጠዋቱ 3 ሰዓት ከ30 ገደማ ባለቤታቸውና ልጃቸው አስጠርተዋቸው እያወሩ እያለ በድንገት መውደቃቸው ተገልጿል። ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ህይወታቸው ያለፈ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን የገለጸ ሲሆን የጀነራሉ አሟሟት ምክንያት ምን እንደሆነ ለጊዜው እንዳልታወቀ አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም መላኩም ተጠቅሷል። ጀነራሉ የህወሓትን ጥቅም ለማስጠበቅ በመከላከያ ሰራዊት ውስጥ የተቋቋመው አጋዚ ክፍለ ጦር አዛዥ በመሆን በአንድ ወቅት አገልግለው የነበረ ሲሆን በመከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ወቅት የህወሓት መሪዎች በሰሜን እዝ ላይ ጥቃት ሲሰነዝሩ ወታደራዊ ሬዲዮ ግንኙነት እንዲቋረጥ በማድረግ በሀገር ክህደት ወንጀል ተከሰው በእስር ቤት ሆነው ጉዳያቸውን ሲከታተሉ የቆዩ ሲሆን ቢቢሲ የጀነራሉን ባለቤት እህት አናግሮ ባወጣው ተጨማሪ ዘገባ ጀነራሉ ታስረው በቆዩበት በዚያው በቃሊቲ እስር ቤት ውስጥ እንዳሉ መሞታቸውን ገልጸዋል። የጀነራሉ ጠበቃ በበኩላቸው ወዲ ነጮ ዛሬ ቀጠሮ እንደነበራቸው በበዓሉ ምክንያት ወደ ነገ ቀጠሮ መተላለፉን ባለፈው ሐሙስና አርብ ሲያገኟቸው ጤነኛ እንደነበሩም ገልጸዋል። ጠበቃው የሕክምና ውጤቱን እየጠበቅን ነው በማለት ስለ አሟሟታቸው ተጨማሪ መረጃ ከመስጠት ተቆጥበዋል። ይህ በእንዲህ እንዳለ በኮሎኔል መንግስቱ ኃይለማርያም ጊዜ ለረጅም ጊዜ የደህንነት ኃላፊ የነበሩትና ሻዕቢያና ህወሓት ወደ ስልጣን እንዲመጡ የበኩላቸውን ስውር አስተዋጽኦ አድርገዋል በመባል ይወቀሱ የነበሩት የደህንነት ኃላፊ የነበሩት አቶ ተስፋዬ ወልደስላሴ በቀይ ሽብር ሳቢያ ተከሰው በእስር ቤት የነበሩ ሲሆን የእስር ጊዜያቸውን አጠናቀው ሊወጡ ጥቂት ቀናት ሲቀራቸው በእስር ቤት ድንገት ባልታወቀ ሁኔታ ህይወታቸው ማለፉም ይታወሳል።
የኢትዮጵያ መከላከያ ሰራዊት የደንብ ልብስ የለበሱ ታጣቂ ኃይሎች በአንድ ወጣት ላይ አድርሰውታል በተባለው የሰብአዊ ጥሰት ዙሪያ የኢትዮጵያ የሰብአዊ መብት ኮሚሽን ጉዳዩን እንደሚያጣራ አስታወቀ። ዜና አገልግሎት ሮይተርስ ከአዲስ አበባ እንደዘገበው የትግራይ ክልል ተወላጅ መሆኑ የተነገረለት አንድ ወጣት የመከላከያ ሰራዊቱን የደንብ ልብስ በለበሱ ነገር ግን ማንነታቸው ለጊዜው በውል ያልተገለጹ ታጣቂዎች ወጣቱን አጥብቀው ከደበደቡት፣ ፊቱን ደም በደም ካደረጉት በኋላ በድንጋይ ተወግሮ ሆዱ ላይ በተተኮሰ እንዲገደል መደረጉን የሚያሳይ አሳዛኝና ኢሰብአዊ ድርጊት ባለፈው አርብ ማህበራዊ ትስስር ገጾች በስፋት መንሸራሸሩን ተከትሎ በመንግስት የተቋቋመው የኢትዮጵያ የሰብአዊ መብት ኮሚሽን ጉዳዩን በቅርበት እየመረመረ መሆኑን ዛሬ ይፋ አድርጓል። በደረታቸው ላይ የኢትዮጵያ መከላከያ ሰራዊት በእንግሊዝኛው Ethiopian Army የሚል መለያ ምልክት ባጅ ያለጠፉት ታጣቂዎች ማንነታቸው በውል ያልተገለጸ መሆኑን የጠቀሰው ሮይተርስ የዜና አገልግሎት የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮ ኮሚሽነር የሆኑት ዶክተር ዳንኤል በቀለ ይህ የሚረብሽ ድርጊትን በተመለከተ አስፈላጊው መረጃዎችን በማሰባሰብ ላይ ነን ሲሉ በአጭር የስልክ መልእክት text ም ለሮይተርስ ገልጸዋል። በማንነቱ በጸጥታ ኃይሎችም ተገድሏል በተባለው ወጣት ታሪክ ዙሪያ የኢትዮጵያ የኮሚኒኬሽን ሚኒስቴር ቃል አቀባይ ዶክተር ለገሰ ቱሉ፣ የኢትዮጵያ የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ስለተፈጸመው ኢሰብአዊ ድርጊትና ስለተሰራጨው ቪዲዮ ምንነት ለጊዜው የሰጡት አስተያየት የለም። የኢትዮጵያ የመከላከያ ሰራዊት ትግራይ በነበረበት ወቅት በማዕከላዊ ትግራይ ዞን አቢ አዲ ውስጥ እንደተፈጸመ የተገመተው የሰብአዊ መብት ጥሰትን በተመለከተ ሮይተርስ የዜና አገልግሎት ድርጊቱ ተፈጽሟል ከመባሉ ውጪ መቼ፣ የትና በማን የሚሉትን መሰረታዊ ጥያቄዎች ማረጋገጥ አልተቻለም ብሏል። የኢትዮጵያ የሰብአዊ መብት ኮሚሽንና የዓለም አቀፉ አቻው ቀደም ሲል ባለፈው መጋቢት ወር በጋራ ባካሄዱት ምርመራ በትግራይ ጦርነት ላይ የተሳተፉ ሁሉም ወገኖች በሰብአዊ መብት ጥሰት ተሳትፈዋል፣ ለድርጊታቸውም ተጠያቂዎች ናቸው የሚል የጋራ የምርመራ ግኝት ይፋ ማድረጋቸው ይታወሳል።
የሶማሌ ክልል የአሸባሪው አልሸባብ አባላትን በቁጥጥር ስር ማድረጉና ከ12,000 በላይ የክላሽንኮቭ ጥይቶች መያዙን አስታወቀ። በሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ለሽብር ጥቃት ሊውሉ የነበሩ የጦር መሳሪያዎችና ጥይቶችን ይዘው ሲንቀሳቀሱ የአልሸባብ አባላትን በቁጥጥር ስር ማድረጉን አስታወቀ። የሶማሌ ክልል ልዩ ኃይል በአፍዴር ዞን አልደከሬ ወረዳ ቡላ ቀበሌ ለሽብርና ብጥብጥ ዓላማ ሊውሉ የነበሩት የተለያዩ የጦር መሳሪያዎችና ጥይቶችን በቁጥጥር ስር ያደረገ ሲሆን የልዩ ኃይሉ ሁለተኛ ሻለቃ አራተኛ ሬጂመንት በቁጥጥር ስር የዋላቸው በ18 የጥይት ሳጥን የታሸጉ 12600 የክላሽንኮቭ ጥይት፣ 6 አርፒጂ ባዙቃ እንዲሁም 2 ብሬን መትረየስ መሳሪያዎች መሆናቸውን ገልጿል። መሳሪያውን ይዘው ወደ ሀገር ውስጥ ለማስገባት የሞከሩት የአልሸባብ ቡድን አባላት በቁጥጥር ስር መዋላቸውን የገለጸው የክልሉ ፖሊስ መሳሪያዎቹን ወደ ሀገር ውስጥ በማስገባት ሁከትና ብጥብጥ የመፍጠር ዓላማን አንግበው እንደነበር የክልሉ ልዩ ኃይል አስታውቋል። የሶማሌ ክልል ልዩ ኃይል ኢትዮጵያ ከጎረቤት ሀገራት ጋር የሚያዋስናትን ከ2400 ኪሎ ሜትር በላይ ድንበር አካባቢ እየጠበቀ የሚገኝ ሲሆን በተደጋጋሚ ወደ ሀገር ውስጥ የጦር መሳሪያዎችና ፈንጂዎችን ይዘው ለመግባት የሞከሩ የአልሸባብ ቡድን አባላትን መደምሰሱና በቁጥጥር ስር መዋሉን በዚህ ወቅት አስታውቋል። ይህ በእንዲህ እንዳለ የክልሉ ፖሊስ ኮሚሽን በክልሉ የኢድ አልፈጥር በዓል ያለምንም ጸጥታ ችግር በሰላም መጠናቀቁንም ገልጿል። የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ አሊ ሐሰን እንደገለጹት በዓሉ በክልሉ 11 ዞኖች፣ 6 የከተማ መስተዳደሮችና 93 ወረዳዎች ያለአንዳች የጸጥታ ችግር በሰላም ተጠናቋል ብለዋል። በዓሉ ጅጅጋ ከተማን ጨምሮ በተለያዩ አካባቢዎች ህዝበ ሙስሊሙ በአንድነት ሰላት በማድረግ እንዳሳለፈ ጠቁመው በዓሉ በሰላም እንዲጠናቀቅ የክልሉ ህዝብ ከጸጥታ አካላት ጋር በመቀናጀት ላሳየው ድጋፍ በኮሚሽኑ ስም ምስጋናቸውን አቅርበዋል። ኮሚሽነር መሐመድ አያይዘውም የክልሉ ፖሊስ አባላት፣ የክልሉ ልዩ ኃይል አባላት፣ የትራፊክ ፖሊስ አባላትና ከማህበረሰብ የተውጣጡ ድጋፍ ሰጪ አካላትም ደከመኝና ሰለቸኝ ሳይሉ የተሰጣቸውን ኃላፊነት በጋራ በመናበብ በመወጣት በዓሉ በሰላም ተከብሮ እንዲጠናቀቅ በማድረጋቸው የኮሚሽነሩ ምስጋናቸውን አስተላልፈዋል። ይህ በእንዲህ እንዳለ በሶማሌ ክልል የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ የጥላቻ ቅስቀሳ በአንድ ሼህ አማካኝነት ሲደረግ የነበረ ሲሆን ይህንኑ ተከትሎ በጅጅጋ ግጭት ተቀስቅሷል ተብሎ በሐሰት መወራቱንና የክልሉ ፖሊስ ግጭት እንዳልተቀሰቀሰ ነገር ግን ግጭት ለማስነሳት የተንቀሳቀሱትን በቁጥጥር ስር ማድረጉን አስቀድሞ የገለጸ ሲሆን ዛሬ የኢዱ ስነ ስርዓት በሰላማዊ መንገድ መጠናቀቁን አስቀድሞ ስጋት የነበራቸው ወገኖች ጭምር ሙስሊም ወገኖቻችን እንኳን አደረሳችሁ፣ ሙስሊሙን የማይወክል እንቅስቃሴ ለማድረግ የሞከሩና ሲያስፈራሩ የነበሩ ግለሰቦች ጥቃትም ሆነ ምንም ግጭት አለማድረሳቸው አምላክን እናመሰግናለን የሚሉ አስተያየቶች እስከ መስጠት ደርሰዋል። ይህ በእንዲህ እንዳለ የሶማሌ ክልል ባወጣው ተጨማሪ መግለጫ ላይ በሀገራችንና በክልላችን ሰላምና መረጋጋት እንዳይኖር ከቅርብ ጊዜ ወዲህ እየታዩና እያቆጠቆጡ ያሉ አካሄዶች በአጽንኦት ስመለከት ቆይቻለሁ ያለ ሲሆን በተለይም ጽንፈኛ በሆኑ አካላት በሃይማኖት ሽፋን ከውጭ ኃይሎች ጋር በመስራት አብሮ ተዋልዶና ተጋብቶ ከኖረ ሕዝብ መካከል መከፋፈልና ብጥብጥን ለመፍጠር እየሰሩ ያሉ እኩይ ተግባራትን የክልላችን መንግስትና ሕዝብ አጥብቆ የሚኮንና የሚያወግዘው ተግባር ነው ብሏል። የክልላችን መንግስት በተለይም ብሔርና ሃይማኖትን ሽፋን በማድረግ ክልላችንን የሁከትና የብጥብጥ መናኸሪያ ለማድረግ የሚሞክሩና በህጋዊ ፖለቲካ ፓርቲ ሽፋን ለውጭ አካላት የሚላላኩ ኃይሎችን ጭምር ለይቶ በማውጣት አስፈላጊውን ጥብቅ እርምጃ እንደሚወስድ ያሳስባል ያለ ሲሆን ሁሉም ኢትዮጵያዊና የክልላችን ነዋሪ ከውጭ አካላት በሚወረወር ፍርፋሪ ሀገር ለማፍረስ የሚንቀሳቀሱ ሰርጎ ተቀባዮቻቸውን ነጥሎ በማውጣት ለህግ በማቅረብ እንዲሁም ኢትዮጵያን ለመበታተን እያሳዩ ያሉትን ጥረት በንቃት በመከላከል ከመንግስት ጎን በመቆም በሃይማኖት ሆነ በብሔር ሽፋን የሚፈጸም ሽብርተኝነትና ጽንፈኝነትን በጋራ እንዲመክትና አምርሮ እንዲታገል እናሳስባለን ሲል ጥሪ አቅርበዋል።
በኢትዮጵያ ኦሮሚያ ክልል ውስጥ ከሽብርና የመፈንቅለ መንግስት ሙከራ ጋር በተያያዘም ተጠርጥረው በቁጥጥር ስር የሚገኙት ብይን ከተላለፈባቸው እስከ ሞት የሚደርስ ቅጣት የሚጠብቃቸዋል የተባሉ ሁለት ጋዜጠኞች በአስቸኳይ ከእስራት እንዲፈቱ ዓለም አቀፉ የጋዜጠኞች መብት ተሟጋች ጥሪ አቀረበ። ባለፈው ሚያዝያ ወይም አፕሪል 7 2022 በኦሮሚያ ክልላዊ መንግስት ክስ የቀረበባቸው ኦሮሚያ ኒውስ ኔትወርክ የተሰኘ የበይነ መረብ መረጃ ማዕከል ጋዜጠኞች የሆኑት ደሱ ዱላና ቢቂላ አማኑ ጠበቃ የሆኑት አቶ ጉዲና ፈቃዱ መቀመጫውን በአሜሪካ ኒውዮርክ ግዛት ላደረገው ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት Committee to Protect Journalists በስልክ እንደነገሩት ሁለቱ ተጠርጣሪ ጋዜጠኞች በኢትዮጵያም ጸረ ሽብር መቅጫ ሕግ አንቀጽ 238 መሰረት ተጠርጣሪዎቹ በቀረበባቸው ክስ ጥፋተኛ ሆነው ከተገኙ ከ3 ዓመት እስከ ዕድሜ ልክ አሊያም እስከ ሞት ሊቀጡ ይችላሉ ብለዋል። ከሸማቂዎች ጋር ከውጭ ኃይሎች ጋር ወግነዋል የሚል ክስ ቀርቦባቸው ካለፈው ህዳር November 2021 ኤሮፓ አቆጣጠር ጀምሮ በፖሊስ ቁጥጥር ስር የሚገኙት ሁለቱ ተጠርጣሪ ጋዜጠኞች በአስቸኳይ ከእስር ይፈቱ ዘንድ የጠየቁትም በሲፒጄ የአፍሪካ ፕሮግራም አቀናባሪ አንጀሊና ኳቲኔል ያለ ፍርድ ለወራት በእስር ላይ የሚገኙት ጋዜጠኞች ደሱ ዱላና ቢቂላ አማኑ በአስቸኳይ ያለ ቅድመ ሁኔታ ይፈቱ፣ የፍትህ ስርዓቱን ያዛቡ፣ የሰብአዊ መብት ጥሰት የፈጸሙ ወገኖች በአስቸኳይ ለፍርድ ይቅረቡ ሲሉ ጥሪ አቅርበዋል። ከኦነግ ሸኔና ከኦሮሞ ፌዴራል ኮንግረስ ኦፌኮ ጋር በማሴር በኦሮሚያ ክልል ውስጥ የሽግግር መንግስት ለማቋቋም ከ15 ግብረ አበሮቻቸው ጋር ተንቀሳቅሰዋል የሚል ክስ የቀረበባቸው ሁለቱ ጋዜጠኞችም ምን አይነት ግልጽ ወንጀል እንደፈጸሙ የሚያብራራ መረጃና ማስረጃም እንዳልቀረበባቸው ጠበቃቸው ለሲፒጄም ተናግረዋል። በተጠርጣሪዎቹ ጋዜጠኞች መታሰር ጉዳይ ከሲፒጄም የስልክ ጥሪ የቀረበላቸው የኦሮሚያ ክልል ፖሊስ ኮሚሽነር የሆኑት አራርሶ መርዳሳ ቀደም ባለ ጊዜ በሰጡት አስተያየት ጉዳዩን እንደማያውቁት ነገር ግን ማጣራት እንደሚያደርጉ ቃል መግባታቸውን የጋዜጠኞች እንባ ጠባቂው ሲፒጄም አውስቷል።
በአዲስ አበባ የኢድ በዓልን ምክንያት በማድረግ የተፈጠረው ግጭት እንዳይፈጠር መንግስት ኃላፊነቱን እንዳልተወጣ እየተገለጸ ነው። መንግስት በበኩሉ የውጭ ተላላኪ ኃይሎች ጭምር መሳተፋቸውን ይገልጻል። በአዲስ አበባ በዛሬው ዕለት የተከበረውን 1443ኛው የኢድ አልፈጥር በዓል ምክንያት በማድረግ በኢድ ሶላት ላይ በመሳተፍ ላይ ያሉ ሰላማዊ የእስልምና እምነት ተከታዮችን የማይወክሉ ጥቂት ግለሰቦች ያስነሱትን ሁከትና ብጥብጥ መሰረት አድርጎ በመንግስት የጸጥታ ኃይሎች በኩል አስቀድሞ ጥንቃቄ እርምጃ ሊወሰድ እንደሚገባና ሰሞኑንም ይህንኑ ተከትሎ ቅስቀሳ ሲያደርጉ የነበሩ ወገኖችን የመንግስት እሽሩሩ ባይነት ያመጣው ችግር ነው የሚሉ ወቀሳዎች ተከትለው ቀርበዋል። ከስግደት ስነ ስርዓቱ አስቀድሞ መስቀል አደባባይ አጠገብ በሚገኘው የቀይ ሽብር ሰማዕታት ሙዚየም አጠገብ ከጸጥታ ኃይሎች ጋር ግጭት ለመፍጠር የሞከሩ ወጣቶች እንደነበሩና እነዚህ ተልዕኮ አንግበዋል የተባሉ ወጣቶችን በተመለከተ የጸጥታ ኃይሎች ተገቢውን እርምጃ ለመውሰዳቸው ችግሩ እንዲሰፋ ማድረጉም የተጠቀሰ ነው። ሰላም ወዳድ የእስልምና እምነት ተከታዮች ወንድ ሴት ሳይል በአደባባዩ ላይ የወጣቶቹ እንቅስቃሴ በመቃወም በተለይም በንብረት ላይ እየወሰዱ ያለውን ጥቃት በተመለከተ እንዲያቆሙ በአደባባይ እስከ መማጸን የደረሱ ሲሆን በተደራጀ መንገድ በፖሊስ ላይ ድንጋይ በመወርወር ፖሊስ በተቃራኒው አስለቃሽ ጭስ በመወርወር የተፈጠረውን ግርግር ተከትሎ በርካቶች ህጻናት ልጆቻቸውን ጥለው እስከ መሸሽ የደረሱ ሲሆን ህጻናቱ በተለያዩ አቅጣጫዎች ተበትነው በተለያዩ መስጊዶችና ተቋማት ተጠልለው ቤተሰቦቻቸው ጋር ለማገናኘት ትልቅ እንቅስቃሴ ሲደረግ ውሏል። የበዓሉን መንፈስ በአዲስ አበባ ስታዲየም የነበረው የኢዱ ሶላት ስነ ስርዓትና የሃይማኖት መሪዎች ንግግርና ዝግጅት በሰላም እየተካሄደ የነበረ ሲሆን በአብዛኛው በሰላም የተጠናቀቀው ሂደት እንዲረበሽ ምክንያት የሆነው ሁኔታ መንግስት በግልጽ ባይናገርም በኮሚኒኬሽን አገልግሎት በኩል ባወጣው መግለጫ በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን በፍጹም አይሳካም በማለት የኢድ አልፈጥር በዓሉን ሶላት በደማቅ ሁኔታ በመካሄድ በሰላም የተጠናቀቀ ቢሆንም አብዛኛው ሰላም ወዳድ የእምነቱ ተከታዮች በዓሉ በተረጋጋና በሰከነ ሁኔታ እንዲካሄድ ያደረጉትን ተሳትፎና ከጸጥታ አካላት ጋር አብሮ ለመስራት ያሳዩት ተነሳሽነት በእጅጉ የሚደነቅ ነው ያለ ሲሆን ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ውስጥ የለውጥ ሂደቱ ፈተና ሆነው የቀጠሉት የሃይማኖት ጽንፈኝነት፣ አክራሪነትና መንደርተኝነት ዋነኞቹ ናቸው በማለት በስም ያልጠቀሳቸው ወገኖችን ተጠያቂ አድርጓል። የመንግስት ኮሚኒኬሽን በዚሁ መግለጫ የውስጥ ባንዳዎች በሃይማኖት ሽፋን ከውጭ ኃይሎችና ከታሪካዊ ጠላቶች ጋር ተቀናጅተው ማህበራዊ ትስስሮችም ለመበጣጠስ በሀገራችን ውስጥ አስተማማኝ ሰላምና መረጋጋት እንዳይሰፍን ለማድረግ እንዲሁም ከአንድነት ይልቅ መበታተንን መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ። በተለይም በአማራ ክልል ጎንደር ከተማ ካጋጠመው ረብሻ ጋር ተያይዞ ግጭቱ ወደ ደቡብ ክልል ወራቤ ከተማና ወደ ሌሎች አካባቢዎች በማስፋት ሁከትና ብጥብጥ እንዲፈጠር ሙከራ ማድረጋቸው ይታወሳል በማለት የዛሬውም የአዲስ አበባ እንቅስቃሴ ይህንኑ ለማስፈጸም የተካሄደ መሆኑን ገልጿል። በጎንደር በሙስሊሞች ላይ በማነጣጠር የተፈጸመውን ጥቃት በተመለከተ የምዕራብ ጎንደር ሀገረ ስብከት ስራ አስኪያጅ ሰሞኑን በሰጡት መረጃ የጥቃቱ ዓላማ ሙስሊሙና ክርስቲያኑን በማጋጨት ኢትዮጵያን ለማፍረስ የሚደረግ እንቅስቃሴ አካልና በአካባቢው በተደጋጋሚ ከሌሎች ቦታዎች የሚመጡ በእስልምና ስም የሚንቀሳቀሱ ተልዕኮ ያነገቡ ግለሰቦች የወሰዷቸው እርምጃዎች በጊዜ ያለመታረማቸው ውጤት መሆኑን መጥቀሳቸውን ዋቢ አድርገን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ደቡብ ሱዳን የስደተኞች ማዕከል የሚገኙ ኢትዮጵያውያን ተገን ጠያቂዎች ወደ አገራቸው ኢትዮጵያ እንዲመለሱ የደቡብ ሱዳን መንግስትን ተማጸኑ። ደቡብ ሱዳን ለኢትዮጵያን ተገን ጠያቂዎች ዜግነት እሰጣለሁ አለች። ራዲዮ ታማዙጂ ዛሬ እንደዘገበው ግሮም በተባለው የደቡብ ሱዳን ስደተኞች ካምፕ ባለፈው አርብ ለመጎብኘት ያቀኑት የአገሪቱ የአገር ውስጥ ጉዳይ ሚኒስትርና የዓለም አቀፉ የስደተኞች ከፍተኛ ኮሚሽን የኢትዮጵያን ስደተኞች ጉዳይን የሚከታተሉት ካምፑ ዋና ኃላፊ ኦጂላ ኦቻን የተናገሯቸው ነገር ቢኖር ወደ ተሻለ ቦታ ውሰዱን፣ የደቡብ ሱዳን ዜግነት ይሰጠን፣ በእድሜ የገፉትም ወገኖቻችን ወደ አገራቸው ይመለሱ የሚል ጥያቄ ቀርቧል ብለዋል። ከመዲናይቱ ጁባ ከተማ አቅራቢያ ከሚገኘው ግሮም የስደተኞች ካምፕ የሚገኙ ኢትዮጵያን መካከል የተወሰኑት የደቡብ ሱዳን ዜግነትን ተቀብለው ከማህበረሰቡ ጋር በሰላም እንዲኖሩ የተጠየቁ ሲሆን በአካባቢው ከግጦሽ መሬት ጋር በተፈጠረ ችግር የተነሳ ባለፈው ዓመት የደቡብ ሱዳን ዜግነት ያላቸው ሆኑ ኢትዮጵያን ተገን ጠያቂዎች ምንም አይነት የእርሻ ስራ እንዳላከናወኑ ዘገባው አክሎ ገልጿል። ኢትዮጵያን አዛውንት ተገን ጠያቂዎች ወደ አገራቸው ኢትዮጵያ እንዲመለሱ ማድረጉ ተገቢና አስፈላጊ መሆኑን የጠቀሱት የደቡብ ሱዳን የአገር ውስጥ ጉዳይ ሚኒስትሩ መሐመድ ሶሎሞን እዚህ በደቡብ ሱዳን የምትገኙ ኢትዮጵያን ተገን ጠያቂዎች ደህንነታችሁ ጠበቅበት አገርና አካባቢ በመሆኑ ግራ አይግባችሁ፣ በስደተኞች ካምፕ ውስጥ የምትገኙ ተገን ጠያቂዎች እንክብካቤ ይደረግላችኋል። እድሜያቸው የገፉትን በጠየቁት መሰረት ወደ አገራቸው ኢትዮጵያም እንዲመለሱ የበኩላችን ጥረት እናደርጋለን። በዚህ ጉዳይ ቅሬታ የለንም ብለዋል። የስደተኞች ጉዳይ ኮሚሽነሩ ሌተና ጀነራል ቦል ጆን አኮት በበኩላቸው ለኢትዮጵያን ስደተኞች ልዩ ጥበቃ ለማድረግ ተገቢው እንቅስቃሴ ይደረጋል ሲሉ ተናግረዋል። በደቡብ ሱዳን ውስጥስ ምን ያህል ኢትዮጵያን ስደተኞች መኖራቸው ለጊዜው አልታወቀም።
ጋዜጠኛ ጎበዜ ሲሳይ የታሰረበት ቦታ እንዳልታወቀ ተገለጸ። ዳግም የታሰረ የባልደራስ አባል ነገ ፍርድ ቤት ይቀርባል ተብሏል። የመከላከያ ሰራዊቱ እየሸሸ አሸባሪውና ወራሪው የህወሓት ኃይል ራያ ቆቦና አካባቢውን ያለ አንዳች ችግር ተቆጣጥሯል ማለቱን ተከትሎ ከኢሳት የተባረረውና እውነቱን በማውጣቱ ወቀሳ ሲቀርብበት የቆየው በቅርቡ የአማራ ድምጽ የተሰኘ መገናኛ ብዙሃን ለማቋቋም በሂደት ላይ የነበረው ጋዜጠኛ ጎበዜ ሲሳይ ትላንት ሚያዝያ 23 ቀን 2014 ዓ.ም በፖሊስ ታስሮ ወዳልታወቀ ቦታ የተወሰደ ሲሆን ባልደረቦቹ በተለያዩ ፖሊስ ጣቢያዎች ቢፈልጉትም ሊያገኙት እንዳልቻሉ ባልደራስ በማህበራዊ ገጹ ይፋ አድርጓል። ጋዜጠኛ ጎበዜ በአማራ ሕዝብ ላይ እየደረሰ ያለውን ጅምላ ጭፍጨፋና መፈናቀል በመዘገብ እንደሚታወቅ ያስታወሰው ባልደራስ ከዚህ በተጨማሪ ከወያኔ አማጽያን ጋር የተደረገውን ጦርነት ከስፍራው እየተገኘ እውነታውን በመዘገቡ በዚህ ሳቢያ በተነሳ ውዝግብ በወቅቱ ይሰራበት ከነበረው ኢሳት ቴሌቪዥን ስራ መባረሩንም አስታውሷል። የገዢው ፓርቲ አባላትና ደጋፊዎች ሰሞኑን መንግስት በተቀናቃኞቹ ላይ እርምጃ እንዲወስድ እየወተወቱ ከሰነባበቱ በኋላ የባልደራስ አባሉ ቢንያም ታደሰ ሰሞኑን ዳግም መታሰሩን ጋዜጠኛ ጎበዜ ሲሳይ መከተሉን በመግለጽ እስሩ ላይ ያለውን ጥርጣሬ ፓርቲው በማህበራዊ ሚዲያው ገልጿል። ቢንያምና ጋዜጠኛ ጎበዜ ነገ ጠዋት በ3 ሰዓት አራዳ የሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ይቀርባሉ ተብሎ እንደሚጠበቅም ግምቱን አስቀምጧል። የባልደራስ ለእውነተኛ ዲሞክራሲ አባል የሆነው ቢንያም ታደሰ የአድዋና የካራማራ በዓልን ምክንያት በማድረግ በሰላማዊ መንገድ ለቀረበ ተቃውሞ ተጠያቂ ናችሁ በማለት አርማ የሌለውን ባንዲራ አውለብልባችኋል፣ No more አዳነች አቤቤ ብላችኋል፣ የመንግስትን ባለስልጣናት ዘልፋችኋል ተብለው በቁጥጥር ስር ከዋሉ የባልደራስ አባላትና በተለያዩ የአዲስ አበባ አካባቢዎች የሚገኙ ወጣቶች መካከል አንዱ ሲሆን በቅርቡ ከአንድ ወር እስር በኋላ በ7,000 ብር ዋስትና የተፈታ ሲሆን ሰሞኑን በጎንደር በእስልምና እምነት ተከታዮች መስጊድና ንብረት ላይ የተከፈተውን ጥቃትና ለሰው ሕይወት መጥፋት ምክንያት የሆነውን ግጭት በማስታከክ በስልጤ ወራቤ ላይ በኦርቶዶክስ እምነት ተከታዮችና ቤተክርስቲያን ላይ እንዲሁም በወንጌላውያን ቤተክርስቲያን ላይ የሚፈጸመውን ጥቃት በተመለከተ በማህበራዊ ገጽ አስተያየቱን ማስፈሩን በተመለከተ ሁኔታዎች እንዲረጋጉ በማህበራዊ ሚዲያው አስተያየት ይሰጥ የነበረ ሲሆን በዚሁ ማግስት ለእስር መዳረጉ በተቃራኒው አዲስ አበባ ላይ ተቀምጠው ጂሃድ የሚያውጁትን ግን መንግስት ተጠያቂ ማድረጋቸው ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ጋዜጠኛ ጎበዜ ሲሳይ በተደጋጋሚ የራያ አካባቢ ተወላጅ በመሆኑ በአካባቢው የነበረውን እውነታ ማጋለጡን ተከትሎ ስራውን ከማጣት በተጨማሪ ተስፋ ሳይቆርጥ ስራውን በመቀጠል በአካባቢው በህዝቡ ላይ በሚሊሻው ላይ ደርስ የነበረውን ችግር እውነታ ማጋለጡና በአዲስ አበባና አካባቢው የሚገኙ የራያ ተወላጆች ተሰብስበው በጦርነቱ ምክንያት የተፈናቀሉ ወገኖችን ለመርዳት ኮሚቴ ባቋቋሙበት ወቅት የኮሚቴው ሰብሳቢ ሆኖ መመረጡን በኋላም ኮሚቴው ወደ ቋሚ ማህበርነት ሲቀየር የራያ ሰላምና ልማት ማህበር ፕሬዝዳንት ሆኖም እያገለገለ እንደነበር ተጠቅሷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያለ መልካም ምኞቱን ይገልጻል። ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። በቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉስ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595፣ አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ወልቃይትን በሐሰት የኔ ነው የሚለው የህወሓት ኃይል አሁን ደግሞ አዲስ ታሪክ ፈጥሮ እያወራ መሆኑ ታውቋል። ትግራይ ከ800 ዓመት በፊት ድሮን ትጠቀም ነበር የሚል በጋዜጣ እትም አውጥተዋል። አሸባሪውና ወራሪው የህወሓት ኃይል ራያና ወልቃይትን በተመለከተ በተለያዩ ጊዜያት ሐሰተኛ መረጃዎችን የታሪክ ሰነድ አስመስሎ ለማውጣት ሲሞክር የነበረ ሲሆን በዛሬው ዕለት በትግራይ ውስጥ የታተመ ወይን ጋዜጣን መሰረት አድርጎ የአካባቢው መረጃ ምንጭ ይፋ እንዳደረገው ትግራይ ወድቃ የቀረችው በጉራና በውሸት ትርክት ነው። የአሸባሪ ህወሓት አመራሮችና የትግራይ ልሂቃን ነን ባዮች ለትግራይ ህዝብ ምሳው ጉራ እራቱ ፉከራ እያበሉት ይገኛል በማለት በህወሓት ልሳን በሆነው ወይን ጋዜጣ ላይ በቅርቡ ቫስኮ ደጋማ አሜሪካን ማግኘት የቻለው ትግራይን እየፈለገ ካርታ ተሳስቶ ነው አሜሪካን ያገኛት ብለው እስከ መጻፍ መድረሳቸው ገልጸዋል። የህወሓት አመራሮች የውሸት ትርክት እየፈጠሩ የትግራይን ህዝብ እያታለሉት ይገኛሉ። ወይን ጋዜጣ ይዞት የወጣው የውሸት ትርክትና ፈጠራ እንዲህ ብሎ ይቀጥላል። ፈጠራ ውስጥ ተጋሩ ከ800 ዓመት በፊት ድሮን የሰራን ህዝቦች ነን፣ አሜሪካ እንድትፈጠር ተጋሩ አስተዋጽኦ አለን፣ እንዲሁም አውሮፓውያን ከመከበብ ሰብረው እንዲወጡ የጦር መሳሪያ እገዛ አድርገንላቸዋል ብለው እስከ መጻፍ መድረሳቸውና ህወሓቶች የውሸት ታሪክ መፈብረክ ጥርስ የነቀሉበት ባህላዊ ጨዋታቸው ነው፣ ትግራይ ወድቃ የቀረችው በጉራ ፉከራና በውሸት ትርክት ነው በማለት ጠቅሰዋል። የትግራይ ህዝብ እንዲነቃ ጥሪ ያቀረበው ይኸው ማህበራዊ ገጽ የህወሓት ልሳን የሆነው የወይን ጋዜጣ ይዞት የወጣውን ዘገባ በማስረጃነት አያይዞ አቅርበዋል። አሸባሪውና ወራሪው የህወሓት ኃይል የቀድሞና የወቅቱ መሪዎች ራያና ወልቃይትን በጉልበት የተቆጣጠሩባቸውን እርምጃዎች ወደ ጎን በማድረግ በሐሰተኛ የታሪክ ማስረጃ ተደጋጋሚ መጽሐፍት እስከ ማጻፍ የደረሱ ቢሆንም በተጨባጭ ማስረጃ ወልቃይትን በየትኛውም ዘመን የትግራይ አስተዳደር ስር እንዳልነበረች፣ ራያም እነሱ በጉልበት ከመቆጣጠራቸው በፊት በሰሜን ወሎ ስር ይተዳደር የነበረና የአማራ ክልል ተብሎ ክልል 3 በተሰየመበት ወቅትም በዚሁ የነበረ በእነሱ የመስፋፋት እርምጃ የጠቀለሉትን አካባቢ በተደጋጋሚ በሐሰት ማስረጃ ለማደናገር በመሞከር የትግራይ ተወላጆችን ጭምር በተለይም አዲሱን ትውልድ ለማሳሳት መሞከራቸው ተደጋግሞ መጠቀሱ ይታወሳል። የህወሓት መሪዎች በአሁኑ ወቅት በራያና ወልቃይት ተጨማሪ ወረራ ለማካሄድ ወታደራዊ ዝግጅት እያደረጉ መሆኑ በስፋት እየተገለጸ ይገኛል። የመንግስት ኮሚኒኬሽን አገልግሎት ሰሞኑን በሰጠው መግለጫ ዓለም አቀፉ ማህበረሰብ እርዳታ ከመስጠት በተጨማሪ ከአፋርና አማራ ክልሎች ህወሓት ጠቅልሎ እንዲወጣ ተጽዕኖ እንዲያደርጉበት ሲል መማጸኑን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያውያንና ኡጋንዳውያን ኢንጂነሮች በአገራቸው ውስጥ በግንባታ መስክ ውስጥ ትርፋማነትና መልካም ምርታማነት ማዕከል ያደረገ ጣምራ ስራ ለማከናወን መስማማታቸው አስታወቁ። ዴይሊ ሞኒተር በኡጋንዳ የኢትዮጵያ አምባሳደር አለም ፀሐይ መሰረትን ጠቅሶ እንደዘገበው የኢትዮጵያና የኡጋንዳ ኢንጂነሮች የእውቀትና የክህሎት ልውውጥ ለማድረግ መስማማታቸውን በበይነ መረብ የተደረገ ውይይት ላይ ገልጸዋል ብሏል። ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴው ግድብ ግንባታ እንደ ምሳሌነት ያቀረቡት አምባሳደር አለም ፀሐይ ከዚህ ግዙፍና መጠነ ሰፊ ፕሮጀክት አገር በቀል የግንባታ ኩባንያዎች በእውቀት፣ በገንዘብና በልምድ እንዲጎለብቱ ጥረት መደረጉን ጠቅሰው የኢትዮጵያ የኡጋንዳና የምስራቅ አፍሪካ የግንባታ ተቋማት እውቀታቸውን፣ ሀብታቸውና ልምዳቸውን በማዋሃድ በአካባቢው አልፎም በሌላ ቦታ በሚደረገው ፉክክርን ለመመከት መዘጋጀት እንዳለባቸው አምባሳደርም አለም ፀሐይ አጽንኦት ሰጥተዋል። የኡጋንዳ የኮንስትራክሽን ማህበር ፕሬዚዳንት ጄምስ ኦሊያኖ በጋራ መስራት አገራት ዘላቂና ቀጣይ የሆነ የኢንዱስትሪ ተኮር ኢኮኖሚ ለመገንባት ወሳኝ ሚና እንደሚጫወት ጠቅሰው የኡጋንዳና የኢትዮጵያ የኮንስትራክሽን ባለሙያዎች በአንድነት ተጣምረው በመስራት በአካባቢው ጠንካራ ተፎካካሪዎች ሆነው መውጣት እንደሚጠበቅባቸው አስተያየታቸውን ሰንዝረዋል። በኢትዮጵያም የኮንስትራክሽን ስራዎች ኮርፖሬሽን የቢዝነስ development ጉዳይ ኃላፊ የሆኑት ኢሳው ማዕዛ የኢትዮጵያና የኡጋንዳ የኮንስትራክሽን ባለሙያዎችና ኢንጂነሮች በጥምረት በመስራት በአካባቢውና በዓለም አቀፍ ደረጃ ብርቱ ተፎካካሪዎች ሆነው ለመውጣት ጥረት ማድረግ እንዳለባቸው ምክረ ሀሳብ መሰንዘራቸውን ዴይሊ ሞኒተር አክሎ ዘግቧል።
የአብን የቀድሞ አመራር የሱፍ ኢብራሂም ማንም እየተነሳ ስለ ማንነታችን እንዲፈተፍት በር መክፈት የለብንም፣ መፍቀድ የለብንም በማለት በአማራ ሕዝብ ላይ ያነጣጠረውን የጥላቻ ቅስቀሳ ተቃውመ። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርን በመሆን እስከ ቅርብ ጊዜ ድረስ ያገለግለውና በቅርቡ ድርጅቱ ባደረገው ጉባኤ ከኃላፊነት ራሱን ያገለለው አቶ የሱፍ ኢብራሂም በወቅታዊ ጉዳይ ላይ ዛሬ የኢድ አልፈጥር በዓልን ምክንያት በማድረግ በማህበራዊ ገጹ አስተያየቱን ያሰፈረ ሲሆን ማንም እየተነሳ ስለ ማንነታችን እንዲፈተፍት በር መክፈት ይሁን መፍቀድ የለብንም በማለት በአማራ ሕዝብ ላይ ያነጣጠረውን የጥላቻ ቅስቀሳ ተቃውሟል። የህዝባችንን እሴቶች ለማጉደፍ ዙሪያ ገባውን የሚደረገው ጥድፊያና ወከባ እጅግ ይዘገንናል። ማንም እየተነሳ ማንነት ሊሰጠንና ሊነፍገን ሲፈልግ ተመለከትን። የማንነት ጉዳይ በባለቤቱ እንጂ በጉጅሌ ጉባኤ የሚበየን አይደለም። ብይኑ የራሳችንና የራሳችን ብቻ ነው። የውጫዊና የጠላት ሙከራ ሲሆን የተለመደ ነው። ሌላውን በመካከላችን የታየውን ገመና ሌላ ጊዜ በዝርዝር እመለስበታለሁ። የሌላውን ወገን እምነት መጥላት፣ ምዕመኑን ማዋከብና ማጥቃት እንዲሁም ተቋማቱን የማውደም ዝንባሌና እንቅስቃሴ በየትኛውም የሃይማኖታዊ አስተምህሮ ተቀባይነት የሌለውና የተወገዘ ተግባር ነው ብሎታል። በተለያዩ ምክንያቶችና ጊዜያት ጽንፍ የወጡ እንቅስቃሴዎች ሊፈጠሩ ይችላሉ። የጥላቻ ብሔርተኝነትን ለማሸነፍ ስንታገል በሃይማኖት ጀርባ በሚፈጸሙ ሴራዎችና የጽንፈኛ ስምሪቶች ልንሸነፍ አይገባም። ድርሻቸው ቢለያይም የጥላቻ ብሔርተኞች፣ ሰርጎ ገቦች፣ ራስ ጠልና ሆዳደር ባንዳዎች፣ እውቀት አልቦ ጽንፈኞች የሰቆቃና ምስቅልቅል ምንጭ መሆናቸው አይካድም በማለት ችግሩን ለማመላከት ሞክረዋል። በሌላ በኩል ሰሞኑን በርካታ የአማራ ልጆች የመፍትሄ አካል ከመሆን ይልቅ የጠላት ቀጠና ውስጥ ዘው ብለው ሲገቡ አስተውለናል። ይህ ትክክል አይደለም ያለው አቶ የሱፍ ኢብራሂም በተለይም በየዕለቱ ቀጠና እያፈራረቁ እርስ በርስ መነታረክ፣ የሆነን ክስተት ተከትሎ መንጎድ፣ ደመነፍሳዊ የሆነ ብሽሽቅ ውስጥ መግባት ከንቱ ነው። በመካከላችን ያሉት ጽንፈኞች አዲስ የተፈጠሩ አይደሉም። ቤተ እምነቶችን እናፈርሳለን፣ ሽብር እንፈጽማለን እያሉ በቪዲዮና በኦዲዮ ሲገዘቱ ካልሰማን አናምንም ማለት ነው ወይ በማለት ነገሩ አዲስ አለመሆኑን ጠይቋል። ጥፋተኞችን ማውገዝ፣ ማጋለጥና መቅጣት ይገባል። ፍትህ ወሳኝ ጉዳይ ነው ያለው አቶ ዮሴፍ ኢብራሂም የግፍ ጥቃቶች ሰለባ ለሆኑ ሁሉ ተገቢ ፍትህና ካሳ መስጠት ይገባል። በዚህ ረገድ አንዳችንን የሚጎዳ ነገር የሁላችንንም ትኩረትና ትብብር ይጠይቃል በማለት ጽንፈኝነት የድንቁርና ውጤት እንጂ የማንም ሃይማኖት ወይም ማህበረሰብ ሞኖፖል ሊሆን አይችልም። በጽንፈኞች ምክንያት የሚኮነን ማህበረሰብም ይሁን ሃይማኖት አይኖርም። በነገራችን ላይ ክርስትናና እስልምና ሃይማኖት ዘመናትና ዓለማትን የተሻገሩ ሃይማኖቶች ናቸው። በታሪክ የግዙፍ ጉልበትና የሰፋፊ ግዛት ባለቤቶች በነበሩ ኃይሎች ፉከራና ውርወራ ሳይሸነፉ እዚህ መድረሳቸው መዘንጋት አይገባም ብሏል። አማኝነት የህዝባችን እሴት ነው። አማኝነት መልካም ነገር ነው። ምዕመኑና ተቋማቱን መጠበቅ ይገባናል። በተለይ በተለይ አንዳችን የሌላችንን ባለፈው እኔ ሻሸመኔና አርሲ አካባቢ የነበረውን ዘግናኝ ጭፍጨፋ በአማራና በኦርቶዶክስ ላይ የተፈጸመ የዘር ማጥፋት ወንጀል ነው የሚል ግልጽ አቋም ይዤ ከማናቸውም ፖለቲከኛ ይሁን ከቤተ ክርስቲያኗ አመራር በፊት ቀድሜ በየሚዲያው የሞገትኩበት ምክንያት ክርስቲያን ስለሆንኩ አይደለም በማለት የሰብአዊነት ስሜትና ያደግኩበት በጎ ባህል ተጽዕኖ ሊጠቀስ ቢችልም ዋናው ምክንያት እሱ አይደለም። በተለይ በዚህ ወቅት የሃይማኖት ጽንፈኝነት ውስጥ የሚገባ አማራ በራሱ ላይ የሚተኩስ ተላላ ሰው ብቻ ነው በማለት ከወዲሁ ለማስጠንቀቅ ሞክረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ እያለ መልካም ምኞቱን ይገልጻል። ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። ቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉስ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595። አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።